ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም የጠለስ ቲዩብን ፕሮግራሞች፣ ዝግጅቶች like፣ share፣ comment በማድረግ ለሌሎች እንድታጋሩ ከስር ባለው የ GoFundMe account በመግባት ጠለስ ቲዩብ በአዲስ አስተሳሰብ፣ በአዲስ ጉልበት፣ በአዲስ የሰው ኃይል እና በአዳዲስ ቴክኖሎጂዎች እንመጣ ዘንዳ የበኩላችሁን እገዛ ድጋፍ እንድታደርጉ በአክብሮት ጠይቃለሁ። እናም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዤ ወደ ዕለቱ ዝግጅት አልፋለሁኝ። በዛሬው ዝግጅታችን እንግዲህ አንድ ሶስት አበይት ጉዳዮችን የምንመለከት ሲሆን የመጀመሪያውን ጉዳያችን አቶ አገኘሁ ተሻገርን የሚመለከት ይሆናል። እንደሚታወቀው አቶ አገኘሁ ተሻገር ወደ መድረክ በወጣ ቁጥር እጅግ ስሜታዊነት የሚጫነው መሪ ነው። ሁሉ ነገሩ ውግዘቱም፣ አድናቆቱም፣ ድጋፉም፣ ነቀፌታውም፣ ቃል መግባቱም፣ ቃል መካዱ በጣም ጫፍ የነካ መሪ ነው ማለት ይቻላል። ይህም በተለያዩ ጊዜ ያደረጋቸውን መድረክ ላይ ያደረጋቸውን ቪዲዮዎች መመልከት ይቻላል። ለማስረጃ ያህል አቶ መለስ ዜናዊ ካለፉ በኋላ መድረክ ላይ ወጥቶ ሲያደርጋቸው የነበሩ ንግግሮች ዳንኪራ ውዝዋዜ ሁሉ የተጨመረባቸው ነው ማለት ይቻላል። ስለ መለስ ምን አይነት outstanding መሪ እንደነበረ፣ መለስ ምን አይነት intellectual እንደነበረ የሚያስረዳበት ቃላት አንስቶ ሲውረገረግ የነበረበትን ቪዲዮ ማስታወስ ይቻላል። ትናንት በወያኔ አማራ ክልልን በወረረበት ሰዓት የራያና የወልቃይት ጉዳይ የተዘጋ ፋይል ነው። ስለዚህ ከዚህ በኋላ ራያና ወልቃይት ወደ ትግራይ የሚካለሉ ከሆነ እኔ ሽጉጤን እጠጣለሁ በማለት በጣም ስሜታዊ ንግግር ሲያደርግ ነበር። ከዛ የፌዴሬሽን ምክር ቤት አፈ ጉባኤ ከመጣ ከሆነ በኋላ ጊዜ ደግሞ የተዘጋውን ፋይል ወደ ሚዲያ ይዞ ወጥቶ ሁለቱ ክልሎች ቁጭ ብለው ተነጋግረው ችግራቸውን መፍታት አለባቸው። አማራ ክልልና የትግራይ ክልል በወልቃይትና ራያ ላይ በግልጽ ቁጭ ብለው ፋይሉን ከፍተው መነጋገር አለባቸው የሚል ተጻራሪ አስተሳሰብ ይዞ መምጣቱ የሚታወስ ነው እና በተለያዩ ጊዜያት አቶ አገኘሁ ያደረጋቸው ንግግሮች ሲታሰቡ እንደዛ ናቸው። በጣም ስሜታዊ ናቸው። በባለፈውም በባህር ዳር በተካሄደው የመድረክ ላይ እንግዲህ አቶ አገኘሁ ግልጽ ግልጹን ግልጥ ግልጡን ነጭ ነጩን ብሏል ዘመድኩን ነጭ ነጩን ተናግሮ ከመድረክ መውረዱ የሚታወስ ነው እና በዛ ንግግር ላይ እንደምታስታውሱት በቃ ብንለው ብንለው ፈቀቅ አላደረግነውም ፋኖም ማለት ነው። እዚያው ላይ ነው ያለው። ወደፊትም ፈቀቅ ልናደርገው አንችልም እና መንግስትም ደግሞ እንደ መንግስት ምንም አይነት አገልግሎት መስጠት አልቻለም። ማዳበሪያ ማሰራጨት፣ የጤና የትምህርት አገልግሎት መስጠት እየቻልን አይደለም። በቃ ፋኖ የምንችለው ኃይል አይደለንም ብሎ በግልጽ ተናግሮ ነው የወረደው እና በሱ ደረጃ የፋኖን ጉልበት እውነታውን የመንግስትን መልፈስፈስ ተናግሮ የወረደ አለ ማለት አይቻልም። እንግዲህ አገኘሁ በዛ ንግግር ላይ ፖለቲካ እንዳበላሸ አልተረዳም። ንግግር ማሳመሩን እንጂ ፖለቲካ አበላሽቶ መውረዱን፣ ከአብይ ፍላጎት በተጻራሪ የሆነ ንግግር ማድረጉን፣ ከጦር መሪዎች በተጻራሪ የሆነ ንግግር ማድረጉን አልተረዳም ነበረ። ይሁንና ከዛ ከመጣ በኋላ በባህር ዳር መድረክ ላይ ባደረጋቸው ንግግሮች አቶ አገኘሁ ወደ አራት ኪሎ ተጠርቶ ነበረ። እናም በዛ በመራኸው መድረክ ላይ የፋኖን ፕሮፓጋንዳ እንዳለ ነው መድረክ ላይ የዘረገፍከው እና ትልቅ የሆነ ፖለቲካዊ ስህተት ፈጽመሃል፣ ፖለቲካ አበላሽተሃል እና አረጋ ከበደ 24 ሰዓት በአሚኮ የሚነዙትን ውሸት ድባቅ መተህ ወርደሃል ተብሎ በኃይለኛ በአብይ አህመድ መገምገሙን ብቻ ሳይሆን መኮረፉንም ጭምር ሊባረርም እንደሚችል ያገኘነው መረጃ ያመለክታል። አብይ በዛ መድረክ ላይ ያደረግከውን ንግግር እስቲ መለስ ብለህ አዳምጠው አዳምጠው። የፋኖን ፕሮፓጋንዳ እንዳለ ነው መድረክ ላይ ነስተው የወረድከው። መንግስታችን ስንት almost ወደ አንድ ዓመት አካባቢ የሚሆን የአስቸኳይ ጊዜ አዋጅ አውጆ ፈጽሜዋለሁ ያለውን ነገር ሁሉ ድባቅ መተው ነው የወረድከው። ይህንን ደግሞ በስህተት ነው የፈጸምከው ማለት ይከብዳል። ሆን ብለህ ነው ያደረግከው በማለት ጠረጴዛ እየደበደበ በቁጣ ስሜት አቶ አገኘሁ ተሻገርን እናንባረቀበት ሰምተናል። እና ለማንኛውም ያሉህን ፋይሎች፣ ንብረቶች ምናምን የግል የሆኑትን ወደ ቤት ወሰድ ወሰድ ብታደርግ ጥሩ ነው። የአንተ ያልሆኑትን ደግሞ ለመመለስ መዘጋጀት አለብህ እስከመባል ደርሷል። ይሄ ዝም ብሎ ተራ እንትን አይደለም፣ አሉባልታ አይደለም። ከታማኝ የመረጃ ምንጭ ያገኘሁትን መረጃ ነው በራሴ አገላለጽ እየገለጽኩ ያለሁት ማለት ነው። እና አነጋገሬ የፈጠራ እና የተራ እንትን እንዳይመስል ማለት ነው። እና ዞሮ ዞሮ በቅርብ የምናየው ነው። ባለፈው እንደምታስታውሱት ጠቅላይ ሚኒስትሩ አንድ ንግግር ባደረገ ቅጽበት ቀጣይ የሚወስደውን እርምጃ መገመት የሚከብድ መሪ አይደለም፣ የሚከብድ አይደለም። እና ባለፈው እንደምታስታውሱት ስለ ዳንኤል በቀለ ወይም ደግሞ ስለ ኢሰመኮ ሲያወራ በቀጥታ መጥቻ ያደረስኳችሁ መረጃ ነበረ። ዳንኤል በቀለ፣ ዶክተር ዳንኤል በቀለ ሊባረር እንደሚችል እና እንደ ዳንኤል ክብረት አይነት ሰዎች ደግሞ ኢሰመኮን በቀጣይ እንደሚረከቡት ተነጋግረን ነበረ። ያ ጉዳይ ያው በመንግስቱ ተፈጽሞ ያየነው ክስተት ሊሆን ችሏል። በሌላ መልኩ ደግሞ ስለ መፈንቅለ መንግስት የመጀመሪያ ፕሮግራሜ እሱን የሚመለከት ነበረ። አብይ አህመድ በከፍተኛ የመፈንቅለ መንግስት ስጋት ውስጥ እየተናጠ እንደሚገኝ፣ ያ ደግሞ ከኦሮሚያ ክልልም ጭምር እንደተነሳበት፣ አብይን በማስወገድ ስልጣናችንን ኦሮሞ በታሪክ ያገኘውን ስልጣን ማስጠበቅ ይገባናል የሚሉ ኃይሎች እንደተነሱበት መረጃ አድርሻችሁ ነበር። በባለፈው ፓርላማም ላይ የታየው ነገር ይሄ ነው። በቃ መፈንቅለ መንግስት፣ መፈንቅለ መንግስት፣ መፈንቅለ መንግስት ከ80 ጊዜ በላይ ነው ይሄንን ቃል በብዛት የተጠቀመው ማለት ነው። እና ስለዚህ አሁን እያደረስኩ ያለሁት መረጃም በቀጣይ የሚታይ ነው። አቶ አገኘሁ ተሻገር የመጨረሻ ጥርስ ተነክሶበታል። እሱ ንግግር አሳመርኩ ብሎ ነበር። በአንድ ጊዜ በቃ ያለውን ሁኔታ ገላልጬ ሀቁን አፈራርጬ ችግሩን ፈታሁ የሚል ሪፖርት ለማቅረብ አስቦ ነው ያንን ንግግር ያደረገው እንጂ አቶ አገኘሁ ከታማኝነቱ ለአብይ አህመድ እንጂ ለፋኖ ለአማራ ሕዝብ ሊሆን የሚችል ሰው አይደለም። ከበፊትም ጀምሮ ታማኝነቱ ለፓርቲው ነው፣ ታማኝነቱ ለሾመው አካል ነው ማለት ነው። እና ያም ሆኖ ባላዋቂነት ባደረገው ንግግር ያቺ ስሜታዊነቱ ያረቂዋ የምኗ የምኗ መድረክ ላይ በመፍላቷ የተነሳ በፈጸመው ስህተት በአብይ አህመድ ከፍተኛ ግልምጫ፣ ቁጣ አስተናግደዋል ማለት ነው። እና በቀጣይ የሚሆነውን አብረን የምናይ ነው የሚሆነው። ሌላ አብይ አህመድ ከኦሮሚያ ባለስልጣናት እና ታዋቂ ሰዎች ጋር ባደረገው ንግግር፣ ባካሄደው መድረክ እንደ አማራ አድርጋችሁ ደግፉኝ ማለቱ ተሰምቷል። እንደ አማራ ሞራል እንዲሰማኝ አድርጋችሁ፣ እንደ አማራ ሚዲያውን ተቆጣጥራችሁ ደግፉኝ፣ እየደገፋችሁኝ አይደለም። ድጋፍ በአማራ ጊዜ ቀረ። ድጋፍ የኢትዮጵያዊ ኃይል በዜግነት እንትን የሚያምነው ኃይል በነበረበት ሰዓት ቀረ። አሁን ላይ እየሰጣችሁኝ ያላችሁ ድጋፍ በቂ አይደለም። ዳንኤል ክብረት በዋትሳፕ ጽፎ ካላከላችሁ በስተቀር comment ላይ እንኳን ምን ብላችሁ መጻፍ እንዳለባችሁ አታውቁ። ጸረ ብልጽግና የሆኑ post ኦች ሲፖሰቱ እዛ ጋር ገብታችሁ በራሳችሁ comment መጻፍ የማትችሉ፣ እኔ የሆኑ ንግግሮችን አድርጌ የ Prime Minister Office እና በራሴ ገጽ ላይ ስለጥፍ comment ካልተላከላችሁ እሱን copy paste አድርጎ ከመለጠፍ ባለፈ ከአይምሯችሁ ጨምቃችሁ comment ማድረግ እየቻላችሁ አይደለም። እንኳን post ማድረጉ ይቅርና አማራ ሲደግፍ በቅኔ ነው። አማራ ሲደግፍ በግጥም ነው። አማራ ሲደግፍ በዘፈን ነው፣ በቀረርቶ ነው። እና አሁን ላይ ድጋፍ እየሰጣችሁኝ አይደለም። እኔ የኦሮሞን ሕዝብ ጥቅም ለማስከበር እየተንቀሳቀስኩ ቢሆንም ከአማራዎች ጋር የተጣላሁት እነሱ ስላስቀየሙኝ ሳይሆን እኔ ስላስቀየምኳቸው መሆኑ እርግጥ ቢሆንም ኢትዮጵያዊ ከሚባለው በዜግነት ከሚያምነው ኃይል የተነጣጠልኩት በዚህኛው በኩል ያለውን የብሔርተኝነት ፍላጎት ለማሟላት አቅጄ ቢሆንም ማግኘት ያለብኝን ድጋፍ እያገኘሁኝ አይደለም በማለት በጣም በከፍተኛ ምሬት ውስጥ ሆኖ መናገሩን ያገኘነው መረጃ ያመለክታል። እና እንግዲህ የኦሮሞን ሕዝብ ፍላጎት ማስጠበቅ ማለት አማራን መጨፍጨፍ ነው። ኦሮሞን መጥቀም ማለት አማራን ማውደም ነው። ጠቅላይ ሚኒስትሩ ይሄንን እንደ ኦሮሞን እንደ መጥቀም አድርጎ እኔ እኮ አማራን እየጨፈጨፍኩ ያለሁት፣ አማራ ላይ ይህን ሁሉ እንትን እያደረግኩ ያለሁት እዛ ያለውን ኃይል ማዳከም ግዴታ ስለሆነ ነው የኦሮሞን ስልጣን ለማስጠበቅ።
እንጂ እኔ ለኦሮሞ ያደረግኩትን ነገር ወደ አማራው ባደርግ ኑሮ ይሄኔ social media ው በተለያየ እንትን ድባብ ይለዋወጥ ነበር፣ በእኔ ፎቶ ያሸበርቅ ነበር አይነት ንግግር አድርጓል። ይህ እንኳ የተሳሳተ ግምገማ ነው። የአማራ ሕዝብ ቀርቶ መላው የኢትዮጵያ ሕዝብ ከዚህ በኋላ አብይ አህመድን ምንም በቃ ማር ሲያዘንብ ከሰማይ ቢታይ፣ ወርቅ ከመሬት ሲቆፍሮ ሲያወጣ ቢታይ አብይ አህመድን ይደግፋል ተብሎ አይታሰብም። ለምን? ከወርቅ ከማር የበለጠ ደም እንባ በኢትዮጵያ መሬት ላይ እንዲፈስ ስላደረገ እጅግ እጅግ በታሪክ ሲወሳ የሚኖር፣ ዛሬ የኢትዮጵያ ሕዝብ አእምሮ በተለያዩ ነገሮች በመወጠሩ የተነሳ፣ አጀንዳ በአጀንዳ ላይ በመደራረቡ የተነሳ፣ የሚያስብበት የጽሞና ጊዜ አፍታ በማጣቱ የተነሳ ዛሬ ሁሉን ነገር እያሳለፉ ነው። ነገ ነገ ወዲያ ግን ቀስ እያሉ እየሰረሰሩ ወደ መድረክ የሚወጡ፣ በመጽሐፍ የሚወጡ፣ በዘፈን የሚወጡ፣ በኪነ ጥበብ በተለያየ መልኩ የሚገለጡ የአብይ አህመድ በደሎች በኢትዮጵያ ምድር ላይ ተፈጽመዋል። So አብይ ዛሬ ወርቅ ቆፍሮ ቢያወጣ ትናንትና ከቀበረው አጥንት ሊበልጥ አይችልም። ከሰማይ ማር ቢያዘንብ ትናንትና ህዝብን ካጠጣው ሬት ኮሶ የሚበልጥ ስላልሆነ አብይ ከዚህ በኋላ በሌላው ኃይል ድጋፍ ያገኛል ተብሎ አይታሰብም። ዞሮ ዞሮ ግን አብይ አህመድ ከከፍተኛ አመራሮቹ ጋር፣ ታዋቂ ከሚባሉ እና አዋቂ ከሚባሉ ባለሀብቶች ጋር ባደረገው ስብሰባ፣ በደብረ ዘይት ከተማ ባደረገው ስብሰባ እንደ አማራ አድርጋችሁ ደግፉኝ፣ በቃ እንትን ዛሬ ራቆ መሪ ሆኛለሁኝ። አማራዎች ጋር ከተጣለው በኋላ፣ የኢትዮጵያ የዜግነት ፖለቲካ እንትን የሚለው ኃይል ጋር ከተጣለው በኋላ ዛሃር ቆሌ ራቆ መሪ ሆኛለሁ እና እንደዛ አድርጋችሁ ደግፉኝ ማለቱ ተሰምቷል። በሶስተኝነት የሚመለከተው ፕሮፌሰር ብርሃኑ ነጋን የሚመለከት ፕሮግራም ነው የምናቀርበው። እንግዲህ ፕሮፌሰር ብርሃኑ ነጋ በህዝብ ልብ ውስጥ የነገሰ፣ የዲያስፖራውን ገንዘብ ልብ ያደረገ ማለት ነው። ያኔ ተፈናቃይ በሌለበት ሰዓት፣ ሚዲያ በሌለበት ሰዓት፣ ፓርቲ በሌለበት ሰዓት ፖለቲካው ላይ መጥቶ ዲያስፖራው ምን ላድርገው እያለ በየአካውንቱ ያስቀመጠውን ገንዘብ ሲያልብ የነበረ፣ የፈለገውን አይነት ገንዘብ ሲያገኝ የነበረ፣ ያም ብቻ አይደለም፣ ገንዘብ ብቻ ሳይሆን የህዝብን ልብ መቆጣጠር የቻለ፣ በሀገር ውስጥም በውጭም ማለት ነው ፖለቲከኛ ነበር ማለት ይቻላል። ያ ፖለቲከኛ እንግዲህ የኢትዮጵያ ሕዝብ በሌላ መልኩ ነበር የሚያውቀው። አብይ አህመድ ግን ስስ ልቡን ያውቅ ስለነበረ፣ አብይ በዚህ በኩል የተካነ መሪ በመሆኑ ትልልቅ ስብዕና ተብለው የሚታሰቡ ሰዎችን ወደ መድረክ በማምጣት፣ ወደ ፖለቲካው በማምጣት ትንንሽ ጥቃቅን ሰዎች መሆናቸውን ማሳየት የሚችል መሪ በመሆኑ ፕሮፌሰር ብርሃኑ ነጋንም አንዲት የኩርሲ ወንበር ላይ ካስቀመጠ በኋላ ምን አይነት ትንሽ ሰው መሆኑን አሳይቶናል ማለት ነው። እና ይህ ሰውዬ እንግዲህ የትምህርት ሚኒስተር ከሆነበት ጊዜ አንስቶ ገነት ዘውዴን የሚያስናፍቁ ነገሮችን ማድረጉ የሚዘነጋ አይደለም። ገነት ዘውዴ እንግዲህ በርካታ ተማሪዎችን ምርቱን ከገለባው ሳትለይ ወደ ዩኒቨርሲቲ በማስገባቷ ስትወቀስ ነበረ። ያም ሆኖ ግን ዩኒቨርሲቲ አስገብታ አስመርቃ፣ በተቻለ መጠን ስራ ማስመርቃ ወደ ስራ ማስገብታ የተሰናበተች ትምህርት ሚኒስትር ነበረች። ፕሮፌሰር ብርሃኑ ግን እንደዛ አይደለም። የትምህርትን ጥራት ማሻሻል ማለት 12ኛ ክፍል ላይ ተማሪዎች ከደረሱ በኋላ ከባድ ፈተና በመፈተን ኩረጃ እስከዛ ድረስ እየኮረጁ እንዲመጡ በማድረግ፣ እዛ ላይ ግን ኩረጃን በመግታት ከዛ ከ95% በላይ የሆነውን ተማሪ ረፍርፎ ለብርሃኑ ጁላ በማቀበል ነው የሚል አቋም በመያዙ የተነሳ ዛሬ ዩኒቨርሲቲ መግባት የማይቻልበት ሁኔታ ተፈጥሯል። ዩኒቨርሲቲ የገቡ ተማሪዎችም ለመከላከያ ሰራዊትነት ምዝገባ እዛ ዩኒቨርሲቲዎች ላይ ዛሬ የዩኒቨርሲቲ ተማሪዎች መከላከያ ሰራዊት ይመዘገቡ ዘንድ ቅስቀሳ የሚደረግባቸው ሰፈሮች ሆነዋል ማለት ነው እና የቀበሌ አዳራሾች ሆነዋል። ይህንን ሁሉ ያደረገው ማነው? ፕሮፌሰር ብርሃኑ ነጋ ነው። የትምህርት ጥራትን ምሽክ አድርጎ ይበላል። ከሚከተሉት የግብርና ምርቶች መካከል ቅጠሉ የሚበላው የቱ ነው እያለ ስለ ጫት የሚፈትን፣ ጫትን ያላወቀ ተማሪ አልመጠንክም ተብሎ ወደኋላ የሚመለስበትን ሁኔታ የሚፈጥር እና የትምህርት ፖሊሲው ወይም የኢትዮጵያ ትምህርት መርሃ ግብር በፕሮፌሰር ብርሃኑ ነጋ ዘመን የደረሰበትን ጉዳት ያህል አስተናግዶ አያውቅም።
ትምህርትን ፕሮፌሰር ብርሃኑ ነጋ ገሎታል፣ ቀብሮታል። እንደውም በእኔ እምነት ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስተር መባል የሚገባው ሰው አይደለም። ፕሮፌሰር ብርሃኑ ነጋ ኢታማዦር ተብሎ ከብርሃኑ ጁላ ጎን መቀመጥ ያለበት ሰው፣ ለመከላከያ ሰራዊቱ አባል የሚሆን፣ ግብአት የሚሆን ተማሪ 12ኛ ክፍል ላይ እየቀነጠሰ በማቀበሉ ወታደራዊ ሹመት ሊሰጠው፣ ማዕረግ ሊሰጠው የሚገባ መሪ ነው ብዬ አምናለሁ። ዞሮ ዞሮ እንግዲህ ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ ተማሪዎች ምረቃት ላይ ወጥቶ ንግግር አደርጋለሁ ሲባል ቀልቡን ቀልቡን ተገፎ ከመድረክ ላይ ወርዷል። ይህም ተቃውሞ የኢዜማ አባላትን እና ደጋፊዎችን ሰብስቦ በራሱ ቢሮ መድረክ ከመምራት ውጭ የትኛውም ሕዝብ ጋር ተነጋግሮ የማያውቀው ፕሮፌሰር ለማያውቀው ፕሮፌሰር እጅግ አስደንጋጭ ሆኖ መሆኑ ተዘግቧል። ይህም እንግዲህ የሚመለከት ብዙ ተንቀሳቃሽ ምስል በትዊተርም በፌስቡክም ስለወጣ ያንን ማጋራት አስፈላጊ አልመሰለኝም። ዞሮ ዞሮ ግን ፕሮፌሰሩ ከባድ የሆነ ተቃውሞ ያውም በራሱ መድረክ ላይ ማለት ነው፣ በራሱ መድረክ ላይ፣ ሊከበርበት በሚገባ መድረክ ላይ የአዲስ አበባ ዩኒቨርሲቲ ተማሪዎች እጅግ ከፍተኛ ተቃውሞ አስተናግዶ እንዲወርድ አድርገውታል ማለት ነው። በሌላ መልኩ ወደ ሌላ መረጃ ሲሸጋገር እንግዲህ ጄኔራል ተፈራ ማሞ የአማራን ትግል ከተቀላቀለ በኋላ በርካታ ለውጦች እየተከሰቱ መሆኑ ይታወቃል። ከዚህም መካከል ባለፈው ሁለተኛው ጄኔራል ብርጋዴር ጄኔራል ተዘራ ንጉሴ ሁለተኛው ጄኔራል ሆኖ ፋኖ መቀላቀሉ ታውቋል። የማዕከላዊ ኮማንድ ፖስት አዛዥ የሆነው የጄኔራል አበባው ሰይድ አጃቢም ስናይፐሩን ይዞ በትናንትናው ዕለት ተቀላቅሏል። በጣም በርካታ ከ600 ከ700 በላይ በርካታ የአድማ ብተና አባላት የጄኔራሉን ፋኖ መቀላቀል ሲሰሙ እነሱም እንግዲህ እየከዱ ወደ ፋኖ ትግል ውስጥ እንደገቡ ታውቋል። እና ይህም በአማራ ትግል ውስጥ ያመጣው መነቃቃት እጅግ ከፍተኛ ሆኗል ማለት ነው። ከዚህ ጋር በተያያዘ እንግዲህ social media ው አንድ ጄኔራል ፋኖን ሲቀላቀል ምናልባት እንደነ ጄኔራል ተፈራ ማሞ ያሉትን ሰዎች ካልሆነ በስተቀር እያንዳንዱ ጄኔራል ያውቃል፣ ባህሪያቸውን፣ አላማቸውን፣ ለአማራ ያላቸውን ታማኝነት ጠንቅቆ ያውቃል ማለት አይደለም። So እከሌ የተባለው ጄኔራል ፋኖን ተቀላቀለ ሲባል ተቀላቀለ የሚል ዜና ከማለት ባለፈ በቂ መረጃ አላቸው ማለት አይቻልም። ይህንን መረጃ የሚያውቁት ግን ፋኖዎች ናቸው። So በዚህ በኩል ፋኖቹ ይሸወዳል ተብሎ አይታሰብም። የማጣራት ስራ ማስፈት ያስፈልጋል። መግፋት አይደለም። የትኛውም ኃይል በጠላትን በጸረ አማራነት ተሰልፎ አማራ ላይ ጉዳት ሲያደርስ የነበረ ሁሉ አቋሙን ቀይሮ ከመጣ ሊገፋ አይገባውም። እኔ በዛ ነው የማምነው ማለት ነው። ሊገፋ አይገባውም። የትኛውም ፓርቲ ውስጥ የነበረ፣ even ትናንትና አማራ የለም ሲሉ የነበሩ ሰዎች ዛሬ አማራ አለ፣ እኛም አማራ ነን ብለው ከመጡ ወደ መሪነት እናምጣቸው አለንም። የመሪነት ቦታ ላይ ማንም ሊያደርሳቸው አይገባም። ግን አጋር ሆነው እንደፈለጉ ይንቀሳቀሱ፣ አንቃወማቸው። ድጋፍ እንስጣቸው አይደለም፣ አንቃወማቸው፣ ልንቃወማቸው አይገባም። የአማራ ህዝብ፣ የአማራ ትግል በጣም በርካታ አጋር ያስፈልገዋል። አይደለም ኢትዮጵያን እንታደግ ተብሎ ቀርቶ የአማራ ህዝብ ካለበት የህልውና ስጋት ለመውጣት አጋር ያስፈልገዋል guys። ስለዚህ ብቃት ያላቸው ሰዎች ሲመጡ ከ complex ራሳችንን እናጽዳ እናጽዳ። በጭራሽ በዚህ ትግል ውስጥ ግላዊ ስሜትን መግደል መቻል አለብን። በእውነት ግላዊ ስሜት፣ ግላዊ ጥቅመኝነት እና የመሳሰሉ ነገሮችን መግታት አለብን። በቅንነት፣ በጣም ቅንነት ያስፈልገናል። መተጋገዝ፣ ህብረት ያስፈልገናል። ህዝባችን ከባድ የሆነ እንትን ውስጥ ነው ያለው፣ አረንቋ ውስጥ ነው ያለው፣ የጦርነት አረንቋ ውስጥ ነው ያለው። ስለዚህ ያ ህዝብ አንገቱን ደፍቶ እንዳይቀር ፋኖዎቻችን፣ ጀግኖቻችን፣ ሁላችን እኛም ጭምር አንገታችን እንዳንደፋ አድርገውናል። ሶስት መሳሪያ ይዘው ውርውር ሲሉ የነበሩ ፋኖዎች ተብለው በጠቅላይ ሚኒስትሩ የተገለጹ እነዛ ፋኖዎች ይባረኩልን፣ ይክበሩልን፣ በታሪክ ስማቸው ለዘላለም ይወሳልን። ለምን አንገት ከመድፋት ታድገውናል። ሶስቱ ነው ገብተው ዛሬ በመቶ ሺህ የሚቆጠሩ ሆነዋል። ዛሬ 50 60 ሚሊዮን የአማራ ህዝብ የሚያምንባቸው ሆነዋል፣ የሚከተላቸው ሆነዋል።
ዛሬ ስናይፐር፣ ዲሽቃ፣ የተለያዩ መሳሪያዎችን የታጠቁ ሆነዋል። ስለዚህ የትኛውም ኃይል ሲመጣ ከምቀኝነት ከኔነት ስሜት በራቀ መልኩ እዋጣለሁ እንደንበለጣለሁ ከሚል ቆሻሻ ስሜት በጸዳ መልኩ ድጋፍ ባንሰጣቸው እንኳን ልንነቅፋቸው አይገባም። አጋር አንጥላ፣ በጣም ያስፈልገናል ማለት ፈልጋለሁ። እንግዲህ በጀኔራሎቹም በምንም ጉዳይ ላይ ፋኖዎች በቅንነት በቂ ማጣራት ማድረግ አለባቸው። ያው ብልጽግና እንግዲህ በራሱ መንገድ ሞክሮ ሊሳካለት ስላልቻለ ሌሎች ተጨማሪ ነገሮችን ሊያደርግ ይችላል። ስለዚህ በጥንቃቄ ነገሮችን እያጠሩ መቀበል ያስፈልጋል። ከዛ ውጭ ግን በጄኔራል ተፈራ ማሞ ፋኖ መቀላቀል የተጋጋለውን ትግል ግለቱን እንደጠበቀ ሙቀቱን እንደጠበቀ ማስቀጠል ግድ ይላል ማለት ነው። በተረፈ እንግዲህ ትናንት ነው ትናንት ወዳ አብይን አሸንፈነዋል፣ ይህንን ቅራቅንቦ ስርዓት አንኮታኩተነዋል የሚል post አጋርቼ በርካቶች ተው እንጂ 4 ኪሎ ገባችሁ እንዴ ምናምን የሚል ጫጫታ ፈጥረው ነበረ። No፣ ማሸነፍ ማለት አብይን ከቤተ መንግስት አስወጥቶ 4 ኪሎ መግባት ማለት አይደለም guys። ማሸነፍ ትርጉሙ እንደዛ አይደለም። ማሸነፍ ማለት አንድን መሪ፣ አንድን ስርዓት ከህዝብ ልብ ውስጥ እንዲወጣ ማድረግ መቻል ነው። So የአብይ አህመድ ተሸንፏል ስንል፣ የአብይ አህመድ ስርዓት ተሸንፏል ስንል፣ ብልጽግና የተባለው ቅራቅንቦ ስርዓት ተሸንፏል ስንል ከህዝብ ልብ ውስጥ ተፍቆ ወጥቷል እያልን ነው። ከህዝብ ልብ ውስጥ ምናልባት ጨጓራ አካባቢ ሊኖር ይችላል። ጨጓራ ውስጡ ነው የሚያቃጥላቸው፣ የሚያበሳጫቸው፣ አሲድ የሆነባቸው ሰዎች ሊኖሩ ይችላል። ከህዝብ ልብ ውስጥ ግን ተፍቆ የወጣ መሪ ሆኗል። ይሄ ማለት መሸነፍ ማለት ነው። ራሱ የጠቅላይ ሚኒስትሩን ንግግር ብንሰማ፣ የራሱን ንግግር ብንሰማ፣ ደርግ የተሸነፈው 1983 ሳይሆን ያኔ ጄኔራሎቹን የረሸነ ጊዜ ነበረ፣ ቀይ ሽብር ነጭ ሽብር እያለ ያወጀ ጊዜ ነበረ ብሎ እንደተናገረው ማለት ነው። ወያኔ የተሸነፈው ትናንትና በ2000 ምናምን ዓመተ ምህረት ሳይሆን ያን ጊዜ መጥቶ የአዲስ አበባ ወጣቶችን ሲጨፈጭፍ ነው፣ ዲሞክራሲን ሲያፍን ነው ብሎ እንደተናገረው አብይ አህመድም ከቤተ መንግስት የሚባረርበት ቀን ወደፊት ነው፣ እሱም በቅርብ የሚመጣ ማለት ነው። ዞሮ ዞሮ ግን አብይ ተሸንፏል። መሸነፍ ማለት ደግሞ ከህዝብ ልብ ውስጥ ተፍቆ መውጣት ማለት ነው። መሸነፍ ማለት የራሱ ድምፅ፣ መድረክ ላይ ወጥቶ የሚያወራው ድምፅ ለሌላው ቀርቶ ለራሱ ጆሮ እንዲቀፈው ማድረግ መቻል ነው። ያንን ማድረግ ተችሏል። አብይ አህመድ አሁን ላይ መድረክ ላይ ወጥቶ ሲናገር አይታችሁ ከሆነ የራሱ ንግግር ለራሱ ራሱ አልጥመው ሲል ታያላችሁ፣ ፊቱ ላይ ታነባላችሁ። ለራሱ ጆሮ ሲቆረቁሮ ትሰማላችሁ፣ ለህዝብ ጆሮ ይቅርና ማለት ነው። ይሄ ነው የመሸነፍ ትርጉሙ። ሌላው መሸነፍ ማለት ጭብጨባ የናፈቀው መሪ መሆን ማለት ነው። አብይ እኮ በቅንነት የሚያጨበጭቡ እጆች ካጣ እኮ አመት ሆኖ እኮ አመት አለፈው። ምናልባት ምክር ቤቱን ሰብስቦ እስቲ ለመምህራንና ለወታደር ሞቅ ያለ ጭብጨባ ስጡልኝ፣ እስቲ ለእንትና እንደዚህ ጭብጨባ ስጡልኝ ከማለት በዘለለ፣ በራሱ ካድሬዎች ከመደነቅ ባለፈ ህዝባዊ ጭብጨባ፣ በገንዘብ ያልተገዛ ጭብጨባ ማግኘት ካቆመ እኮ አመት አመት ሆነ። Comment ላይ፣ ፌስቡክ ላይ comment ላይ እኮ 30,000 ካድሬ አሰልጥኖ ማለት ነው። የኛ እንቁ መሪ በሉኝ፣ የኛ ድንቁ መሪ በሉኝ፣ አይተኬው መሪ በሉኝ፣ አሻጋሪው መሪ በሉኝ እያለ የሚከፍላቸው እንደ አዝማሪ፣ የመሸታ ቤት አዝማሪ ላይ ገንዘብ ትከፍለውና የፈለገውን ግጥም ትሰጠዋለህ ማለት ነው። ትሰጠዋለህ። ልክ እንደዛ አብይ አህመድ አሁን ላይ ካድሬ በሚል ስም የሚጠሩ አዝማሪዎችን ቀጥሮ ቀጥሮ ራሱ ለራሱ ውዳሴ እያሰጠ ያለ መሪ ነው እና ጭብጨባ የናፈቀው መሪ መሆን ማለት መሸነፍ ማለት ነው። የቀጠናው ማህበረሰብ ያገለለው፣ የናቀው፣ ዊልያም ሩቶ ያለበትን ደረጃ ሲያስብ፣ ያለበትን የተቀባይነት ደረጃ ሲያስብ ኬንያን መውረር የሚያሰኘው መሪ ሆኗል አብይ። መሸነፍ ማለት ይሄ ነው። ዛሬ አብይ ኢትዮጵያውያን እሺ ቢሉት ወደ ኬንያ ከማንም በበለጠ መልኩ ኬንያን ነው መውጋት የሚፈልገው አብይ። ዊሊያም ሩቶ ግን ሂዶ አውርዶ መመለስ ይፈልጋል ከኢሳያስ አፈወርቂ በበለጠ። ለምን? አብይ አህመድ ጭብጨባ፣ ዝና፣ አድናቆት ነፍሱን የሚያለመልምለት መሪ ነው። ከዛ ውጭ በሆነ መልኩ መኖር የሚችል መሪ አይደለም። So የዓለም ማህበረሰብም ትኩረቱ የእነ አሜሪካም ምዕራባውያንም ኬንያ ላይ መሆኑ አንጀቱን በጣም አቃጥሎታል ማለት ነው። እና ዞሮ ዞሮ በቀጠናው የተናቀ የተዋረደ መሪ መሆን ማለት መሸነፍ ማለት ይሄ ነው ትርጉሙ። ሌላ ከምንም በላይ መሸነፍ ማለት የካድሬ መፈንቅለ መንግስት የሚያሰጋው መሪ ሆኗል። ይሄ ነው መሸነፍ ማለት። ዛሬ ላይ እኮ ገለልተኛ የሆነ ወታደር በሌለበት፣ ብርሃኑ ጁላ የሚመራው መከላከያ ባለበት፣ የራሱ እነ ብርሃኑ በቀለ የሚመሩት መከላከያ ባለበት፣ ራሱ መልምሎ ማመጣቸው ጀነራሎች ባለበት ሁኔታ፣ የፌዴራል ፖሊሱም ሁሉ የእሱ አገልጋይ በሆነበት ሁኔታ መፈንቅለ መንግስት፣ ውስጣዊ መፈንቅለ መንግስት ይከሰትብኛል እያለ የሚሰጋ መሪ ሆኗል። መድረክ ላይ በወጣ ቁጥር መፈንቅለ መንግስት፣ መፈንቅለ መንግስት፣ እንደዚህ ብታደርጉኝ ህዝብ ያልቃል፣ ሀገር ይፈርሳል እያለ የሚፎክር መሪ ሆኗል። ከዚህ በላይ ታዲያ መሸነፍ ከየት ይምጣ? የኦሮሚያ ክልል ላይ ደብረ ዘይት አመራርና እንትኖችን ሰብስቦ እንደ አማራ አድርጋችሁ ደግፉኝ፣ እንደ ኢትዮጵያ ይሄ የዜግነት ፖለቲካ ተከታይ ነን እንደሚሉት አድርጋችሁ ደግፉኝ። በጣም በቃ እንትን ምንድን ነው አድናቆት ውዳሴ የራቀው መሪ ሁኛለሁኝ። በቂ ሙገሳ እየተደረገልኝ አይደለም። ኮሪደር ልማት ላስመርቅ ብሄድ ለራሴ ራሴው አጨብጭቤ መመለስ ከመሆን በዘለለ በቀጫጭኑ ውሃ ወደ ላይ የሚረጩ ቧንቧዎች እንደዛ ሰማምሬ ተክዬ እንትን መስራት ችዬ ህዝቡ እየተመሰጠ አይደለም። ውሃ ወደ ላይ ረጭቼ ባሳየው እንባውን እንደዚህ ወደ ታች አፍስሶ ከመሄድ ባለፈ ድጋፍ እየሰጠኝ አይደለም። አስፓልቱን ጠርጌ በዚህ ጋር ሳይክል ንዱበት ብልም ህዝቡ ቀና ብሎ ሊያየኝም እየፈለገ አይደለም። ችግኝ ብተክል ምን ብል ቅንጣት ታክል ህዝባዊ አድናቆት እያገኘሁ አይደለም። ምንም ነገር አውርቼ ምንም ነገር ሰርቼ አጀንዳ መሆን የማልችል መሪ ሆኛለሁ። በአዎንታዊነት መልኩ በቃ በአሉታዊነት ካልሆነ በስተቀር በአዎንታዊ መልኩ የሚቀበለኝ ኃይል አጥቻለሁ እና ባካችሁ እንደ አማራዎች ግርማ ሞገሱን ግርማ ሞገሱን ይደግፉኝ ማለት ከዚህ በላይ ሽንፈት ሊኖር አይችልም፣ ሊኖር አይችልም። በነገራችን ላይ የአማራ ድጋፍ የሚያምረው ከሌላው በተለየ ድምፅ ስላለው፣ ከሌላ በተለየ አቅም ስላለው፣ ከሌላ በተለየ ከሌላው ህዝብ የተለየ ስለሆነ አይደለም። የአማራ ህዝብ ድጋፍ የሚያምረው ለምን መሰላችሁ? ለመሪዎች ግርማ ሞገስ የሚሆነው አማራ መሪዎቹን ሲደግፍ ባህር ዳር ላይ እንደዚህ ተሰራልኝ ብሎ አይደለም። አገሬ ላይ አገሬን ህልውናዋን ዳር ድንበሯን የሚያስጠብቅ መሪ መጣልኝ ብሎ ነበር ድጋፍ የሚሰጠው። አማራ ለእኔ ለብቻዬ እንዲህ አድርጉልኝ የሚል ጥያቄ አልነበረውም። እንደ ኢትዮጵያ ነው ጥያቄው። ስለዚህ እንደ ኢትዮጵያ ለሚሰጡ የመጡ መሪዎች በሀገር ደረጃ በሚተገብሯቸው ልማት፣ የተለያዩ ነገሮች አማራ ድጋፉን ይሰጣል። ያ ድጋፍ ደግሞ ከሌላው ህዝብ ፍላጎት ተጻራሪ ባለመሆኑ የተነሳ ድጋፉን ሌሎቹም ይገዙታል፣ ሌሎች ብሔር ብሔረሰቦችም ይገዙታል፣ የእነሱም ጭምር ስለሆነ ማለት ነው። So ከአማራ ጋር መጣላት ከእውነት ጋር መጣላት ነው። ከአማራ ጋር መጣላት ከሀቅ ጋር መጣላት ነው። ከአማራ ጋር መጣላት ከኢትዮጵያ ጋር መጣላት ነው የምንለው ለዛ ነው። እና የአማራ ፍላጎት ከኢትዮጵያ ፍላጎት በተጻራሪ የቆመ ባለመሆኑ፣ ኢትዮጵያውያንን የሚያቅፍ እንጂ እነሱን የሚያገል ባለመሆኑ፣ በየትኛውም መልኩ ቢሆን አማራ አሁን አሁን ካልሆነ በስተቀር ብዙዎቹ ጥያቄዎች በኢትዮጵያዊነት ማዕቀፍ ውስጥ የሚመለሱ በመሆናቸው የተነሳ መሪዎች የአማራን ጥያቄዎች መመለስ አይከብዳቸውም ነበር፣ አይከብዳቸውም። እና ያንንም በሚያደርጉበት ሰዓት አማራ ለመሪዎቹ የሚሰጠው ድጋፍ ለሌሎች ብሔር ብሔረሰቦች የሚከለክሉ አልነበርም። ለዛ ነው እንግዲህ አማራ ድጋፉን ሲነሳ ኢትዮጵያም አብራ ድጋፏን ትነሳለች በብዛት ማለት ነው። ይታወቃል። አንዳንድ ቦታዎች ላይ አለ ጸረ አማራ የሆኑ የራሳቸው ፍላጎት ያላቸው አማራ ላይ ዘመቻ የሚከፍቱ ምናምን ምናምን ያሉ ኃይሎች መኖራቸውን ዘንግቼ አይደለም። አሁንም አማራ ተጨፈጨፈ ብለው ድጋፍ የሚሰጡ ኃይሎች እንዳሉ ግልጽ ነው። አማራ ስለተጨፈጨፈላቸው ብቻ አብይ ቆይ በቃ ለእኔ ምንም ባያደርግልኝም አማራን በደንብ አድርጎ እየጨፈጨፈልኝ ነው፣ እያወደመልኝ ነው እና ስለዚህ ይሄ ድጋፍ ልንሰጠ ይገባል ብለው የሚያምኑ ትንንሽ አእምሮ ባለቤቶች መኖራቸው ይታወቃል። አሁንም ቢሆን ማለት ግን እነዛ አብይ ጋር ከመሸነፍ በዘለለ አብይን አሸናፊ ሊያደርጉ አይችሉም። በዛ መልኩ የሚሰጥ ድጋፍ ወላይታን አጥፍቶልኛል ብሎ ሲዳማ ቢደግፍ፣ አማራን አጥፍቶልኛልና ብሎ ትግሬ ወይ ኦሮሞ ቢደግፍ፣ አፋሩን አጥፍቶልኛልና ሶማሌው ብሎ ሶማሌው ቢደግፍ፣ አብሮ ያንን አረመኔያዊ ድርጊት ከፈጸመው ስርዓት ጋር አብሮ ከመንኮታኮት በዘለለ ያንን ስርዓት አሸናፊ ሊያደርገው አይችልም። ይሄ ታሪካዊ እውነታ ነው። So አሁን ላይ አብይ አማራ ክልል ላይ በሚያደርገው ዘመቻ ድጋፍ ለመስጠት የሚወስን የተወሰኑ የተወሰኑ ኃይሎች መኖራቸው ይታወቃል። Comment ላይ ምንም መተው ውርውር የሚሉ ማለት ነው። እናንተ ሄዳችሁ መጣችሁ ምን ይቀርበታል? ከጀርባው አለን፣ ከጎኑ አለን ምናምን ምናምን የሚል ማለት ነው። ግን እነዚህ ሰዎች አንደኛው እውነት የላቸውም፣ ሁለተኛው እውቀት የላቸውም፣ አቅም የላቸውም፣ ብቃት የላቸውም። የተሰጣቸውን comment copy አድርጎ paste ለማድረግ በጣም የብዙ የብዙ ጊዜ ስልጠና እየወሰዱ ናቸው። የአእምሮ እንትናቸውም በጣም ዝቅተኛ ነው። So እንደዚህ አይነት አካላት ተይዞ ስልጣን ላይ ይቆያለሁ ተብሎ አይታሰብም። በተረፈ እንግዲህ በቀጣይ የሚሆነውን ነገር አብረን የምናየው ይሆናል። ለዛሬው አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስ ቲዩብን ፕሮግራም like፣ share በማድረግ ለሌሎች አጋሩ። Subscribe ያላረጋችሁ ወገኖች subscribe አድርጉ። ጠለስ ቲዩብን እገዙ፣ አበረታቱ። ከስር ባለ የ GoFundMe account በመግባት የአቅማችሁን አበርክቱ ላለሁኝ። ለዛሬው አመሰግናለሁ።